ባለፈው እሁድ የሶማሊያው ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ በመሩት የካቢኔ ስብሰባ ኦብነግን ከአሸባሪነት ዝርዝር መሰረዙን በደስታ እንደሚቀበሉት የሶማሌ ክልል መንግስትና የክልሉ ዋነኛ ተቃዋሚ ኦብነግ አስታውቀዋል። የሶማሌ ክልል መንግስት ርዕሰ መስተዳድር አቶ ሙስጠፋ መሐመድ በጉዳዩ ላይ በፌስቡክ ገጻቸው እንዳስታወቁት የሶማሊያ ካቢኔ በኦብነግ ላይ አስተላልፎት የነበረውን የአሸባሪነት ፍረጃ ማንሳቱን መልካም ውሳኔ መሆኑን ገልጸው ከ4 ዓመት በፊት የሶማሊያ መንግስት የኦብነግ ማዕከላዊ ኮሚቴ አባል የነበሩትን አቶ አብዲከሪም ሼክ ሙሴን ለኢትዮጵያ መንግስት አሳልፎ መስጠቱንና ኦብነግን በአሸባሪነት መፈረጁ በወቅቱ ጭቆና ውስጥ ለነበሩት የሶማሌ ክልል ነዋሪዎች ጥሩ ዜና አልነበረም ብለዋል። ውሳኔውም የሶማሌ ክልል ሕግን የሚጥስ እንደነበረ ነው ያስታወቁት። በጉዳዩ ላይ የሶማሌ ክልል መንግስት አቋም እንደሆነ የክልሉን የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ሸሪፍን አናግረናቸው ነበር።
ሶማሊያ አሸባሪ ቡድን ብሎ የሰየመው 2017 አካባቢ ይመስለኛል። በአሸባሪነት የፈረጀውን ድርጅት ሶማሊያ ካቢኔ ትላንትና ተቀምጦ ከአሸባሪነት ሰነዳቸውን ሰርዘዋል። ስለዚህ እኛ እንደ ሶማሌ ክልል አቋማችን ምንድን ነው? ONLF ወይ ኦብነግ እኛ ከዚህ በፊት የነበረን ችግራችን በስምምነት ፈተን ገብቶ ሰላም ተቀብሎ ለውጡን ተቀብሎ ስለገባ የሶማሊያ አቋም ደግፈናል ማለት ነው።
ከሶማሊያ አሸባሪነት ፍረጃ ነጻ የወጣው የኦብነግ ቃል አቀባይ አቶ አብዱልቃድር ሀሰን ይርሞጌ ውሳኔውን በበጎ እንደሚቀበሉት ገልጸው ሆኖም ውሳኔው በሶማሊያ ሚኒስትሮች ምክር ቤት ወይም ካቢኔ ደረጃ የተወሰነ ነበር ይላሉ።
We welcome that it's a good step and for your information.
የሶማሊያ መንግስት ኦብነግን ከአሸባሪዎች ዝርዝር መሰረዙን በደስታ እንቀበላለን። ነገር ግን የሶማሊያ ፓርላማ መጀመሪያውንም ኦብነግን በአሸባሪነት የመፈረጁን ውሳኔና ከፍተኛ አመራራችን ለኢህአዴግ መራሹ መንግስት ተላልፎ መሰጠቱን አልተቀበለም ነበር። ፓርቲያችን በ68 ሀገራት የሚንቀሳቀስ በመሆኑ ውሳኔው በፓርቲያችን ላይ የጎላ ተጽዕኖ አላሳደረም ነበር። እኛ የፍትህ ጥያቄ ነው ይዘን የተነሳ ነው። ህጋዊ ፓርቲ ነን። ኦብነግን አሸባሪ ያለው ኢህአዴግ ነው። እነሱ እኛን አሸባሪ ይሉናል፣ እኛም እነሱን አሸባሪ እንላቸዋለን። ጠቅላይ ሚኒስትር ሮብሌ ትላንትና ኦብነግን ከአሸባሪነት ዝርዝር አውጥተናል ብለው ማሳወቃቸው ጥሩ ነው። ሌሎች ጠቅላይ ሚኒስትሮች ያላደረጉትን በማድረጋቸው እናመሰግናለን። መሰረታዊ ጉዳይ ግን እኛ ህጋዊ ፓርቲዎች እንጂ አሸባሪዎች አይደለንም።
ኦብነግ በኢትዮጵያ መንግስትም በአሸባሪነት ተፈርጆ የነበረ ፓርቲ ሲሆን የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን መምጣቱን ተከትሎ በሰላማዊ መንገድ እንዲታገል ተስማምቶ ትጥቅ ትግሉን ያቆመ ፓርቲ መሆኑን ነው የሶማሌ ክልል ቃል አቀባይ አቶ አብዱልቃድር ረሺድ የሚናገሩት።
ኦብነግ ሶማሌ ክልል 20 ዓመት አካባቢ የሚሆን ጊዜ ጫካ ሆኖ ሲዋጋ ነው የቆየው። ብዙ መሰረተ ልማት አውድመዋል። ብዙ ሰው ህይወት አልፈዋል። ከዛ በኋላ ኢትዮጵያ ለውጥ ተካሂዶ ነበር። ይህ ለውጥ በሰላም የስልጣን ርክብክብ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሰላም ርክብክብ ካካሄደ በኋላ ጠቅላይ ሚኒስትሩ የለውጥ አካል እንዲሆን በይቅርታ ሁሉም እንዲተላለፍና በጠመንጃ ይዋጉ የነበሩ ድርጅቶች ጠመንጃውን አስቀምጦ በብዕር እንዲዋጉና በሰላማዊ መንገድ የለውጡ አካል እንዲሆኑ መልእክት አስተላልፎ ነበር። ከነዚህ ድርጅቶች መካከል ኦብነግ ጠመንጃውን አስቀምጦ የሰላሙን አካል ሆኖ ለውጡን አካል ሆኖ ወደ ሀገር ገብቷል። ያው ጠቅላይ ሚኒስትሩ ከአስመራ ድረስ ነው ሄዶ ከፕሬዚዳንት ሙስጠፌና ከገንዘብ ሚኒስትሩ አቶ አህመድ ሺዴ ጋር ሄዶ እዛ ተነጋግሮ ሰላም ተፈራርሞ ነበር። ያው ይታወሳል። ከሶማሊያ በፊት ቀደም ብሎ ኢትዮጵያ መንግስት ከአሸባሪነት ፋይል አውጥቷል ማለት ነው።
ኦብነግ በሰላማዊ መንገድ ለመታገል ወደ ኢትዮጵያ ከገባ በኋላ በሶማሌ ክልል በርካታ ቢሮዎችን ከፍቶ ሲንቀሳቀስ ቆይቷል። በያዝነው ዓመት መጀመሪያ ላይ በሶማሌ ክልል በተካሄደው ምርጫ ከገዢው ፓርቲ ብልጽግና ቀጥሎ በርካታ እጩዎችን ያቀረበ ሲሆን በመጨረሻ ሰዓት ግን በምርጫው አካሄድ ላይ ያለውን ተቃውሞ መነሻ አድርጎ ራሱን ከምርጫ አግልሎ ነበር። በፓርቲው ውስጥ ከመንግስት ጋር ተቀራርበው መስራት የሚፈልጉ የተወሰኑ አባላት በአዲሱ የሶማሌ ክልል መንግስት ኃላፊነት ተሰጥቷቸዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።